ሲጫወቱም አንድ ላይ፣ ሲያሸንፉም አንድ ላይ፣ ሲቆጣጠሩ እንዳ ላይ ወያለው። ተው፣ እኔ እናንተ መደመር ነው የሚሻለን። ተው ተው፣ ፍቅር ነው የሚሻለን። በእኔና በአንተ ጽብ ሶስተኛ ሰው እየተጠቀመብን ነው። ሌላ አካል ተው ብያለሁ ብያለሁ። ተው፣ ይኸው ዛሬ በቃ አንተም የራስን እኔም የራስን እንዴት እንደሚያምርብን እኮ። ኧረ በረኛችን ዴያ ባልቻው፣ ዴያ ባልቻው፣ እንዳትከራከሩ፣ ዘንድሮ ዋንጫው የኛ ነው። እንዳትከራከሩ።
የወንድ አበጋዝ ማለት ዴክላን ራይስ የአራዳ ልጆች ማለት ነው። አርሰናል ምንም ሊተኛ አልቻለም። አሁን ሊቨርፑል ካንቀላፋ ከቼልሲ ጋር መሪነቱን እፍን ድፍን ነው። አርሰናል ጨዋታ የለም የአራዳ ልጅ ማለት ነው። ምንም የማይደክም ሰው ደግሞ እኔ ሁሌ ስለሱ ማውራት በቃ ምንም የሚያስገድድ ሰው ቢኖር ዴክላን ራይስ ነው። ከዚህ በፊትም የነበረውን ጨዋታ ከአብሶ ከኒውካስትል ጋር ባረጉት ጨዋታ ያለውን ሁሉ ሰጥቶ ወጣ። ነገር ግን ብዙ የማይወራለት ተጫዋች ነው ዴክላን ራይስ። አሁንም የምነግርህ እዚህም ጨዋታ ላይ ልክ እንደዛው ይለፏል እስከ ጥግ፣ የሚሰራውን ብዙ የማይታይለት ተጫዋች ዴክላን ራይስ ነው ያራዳ ልጅ። አዎ፣ ጥቁር አዝሙድም ቡካዮ ሳካ ጎል አስቆጥሯል። በሚገርም ሁኔታ ማርቲን ኦዴጋርድ ብስኩት እየሆነ መጥቷል፣ ከቀን ወደ ቀን ማለት ነው። የኑሮ ኪሳራውን እንዴት እንደሆነ አናቅም። ምርጥ ነው እስቲ እንየው ሲባል ስንቅር ብሎ ሊወጣል ማለት ነው ያራዳ ልጅ። ለማንኛውም አርሰናል አሸንፏል በ16 ነጥብ። ሊቨርፑል ቀሪ ጨዋታ አለው፣ እሱን እስኪጫወት እየመራ ይገኛል ማለት ነው። አይ ዘንድሮ እኔ እንጃ፣ እኔ እንጃ እኔ።
ሳምንታዊ ድላችን እንግዲህ በዚህ ተጠናቋል። ያው ዩናይትድ ላይ ቋጠር ነው አልተሳካም፣ ግን ይህን ሳምንት ረፉ ተብለው ሄደዋል። አሁን ሁላችንም ጉዞ ወደ እናት ሀገር ወደ ለንደንዬ የእናታችን ልጅ ጋር እንሄድና አጀባጀብ ሞቅ ሞቅ እናደርግላታለን። አርሲ fans እንኳን ደስ አላችሁ። ሳምንቱ ቆንጆ ነው የሚሆንልን። ጎረቤታችን ቆንጆ ውለታ ውላለን። እንግዲህ አንደኝነት ዙፋን መንበሩን ይዘን break እንወጣለን ብለን ተስፋ እናደርጋለን። አርሴ fans ይቅናል፣ ቼላውም ይቅናል።
ዌስትሃምን የአርሰናል ጌታ ያደረገው ማን ነው?
በቅርቡ ስራውን የሚያጣው ጋዜጠኛ።
ስራን ታጠዋለህ። ስራ ፈልግ ካሁኑ።
አርሰናል አሸንፏል። ምንድን ነው? ቆይ ለምንድን ነው proper game ስጡን? Training እኔ አሁን እያስጠላኝ ነው። ገባችኋ? የሆነ ከበድ ያለ game ምናምን ፈታኝ game ስጡን። ምንድን ነው ስትሄድ ያደናቀፈ ድንጋይ ስትመለስ ካደናቀፈ ድንጋዩ አንተ ነህ ይባላል። ገባችሁ? ይሄ team ሁለቴን ያደናቀፈን፣ አሁን ግን በሶስተኛው ካደናቀፈን ድንጋዩ እኛ ነበርን። ስለዚህ ድንጋዩ እኛ አይደለንም፣ ሌላ team ነው ድንጋዩ ማለት ነው። አሁን ዌስትሃምን ይዘን በሜዳችን ጥፍጥፍ አድርገናል፣ 2-0 ማለት ነው። ያለ ምንም ጥያቄ በጣም ብዙ ኳስ እየሞከርን ድብደባ ድብደባ ቢሏችሁ ድብደባ ነው። አርቴታ መፍራት አቁሟል። ሁለት attacking midfield ማለት ነው። ኤዜ፣ ኦዴጋርድ ማለት ነው። ለሶስተኛ ተከታታይ የፕሪሚየር ሊግ game first half ላይ እየተቀየረ ወጥቷል። ሁለት በትከሻ ጉዳት፣ አንዴ ደግሞ አሁን ደግሞ በጉልበት ጉዳት አሁን ትንሽ የሚያሰጉ ይመስለኛል። I think 3 ሳምንት ምናምን ሊጎዳ ይችላል ብዬ ገምታለሁ ማለት ነው። በዛሬው ጨዋታ ግን በጣም ደስ ያለኝ ነገር ምን እንደሆነ ታውቃላችሁ? Second half ላይ ትሮሳርድ በጣም በእውነት ትሮሳርድ በጣም ያበደ ጨዋታ ነው second half የተጫወተው ማለት ነው። ጊዮኬሬሽ ታውቃላችሁ ሰውነቱን እየበለጠ ምናምን ነገር እየተጫወተ ነው ያለው አሁንም ማለት ነው። ግን ጎል ላይ አሁን ለምንድን ነው ለአጥቂ ድል እየተፈጠረለት ያልሆነው? እንዴ team ኣችን ሃቨርትዝ ሲሆን ይፈጠር ነበር አይደል? ለምንድን ነው የማይፈጠረው? እኔ እኮ ግራ ገባኝ እኮ።
ለሙሽራ ለሙሽሪት አዲስ ዓለም አዲስ ሕይወት ጌታ ባርኮ የሰጣቸው ለወግ ማዕረግ አበቃቸው። ለሙሽራ ለሙሽሪት አዲስ ዓለም አዲስ ሕይወት ጌታ ባርኮ የሰጣቸው ለወግ ማዕረግ አበቃቸው። እርገጠው እርገጠው ለሙሽሪት ለሙሽራው ምታ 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 እርገጠው እርገጠው ለሙሽሪት ለሙሽራው ምታ ምታ እርገጠው እርገጠው።
አሁን በተጠናቀቀ ጨዋታ አርሰናል በሜዳው ዌስትሃምን አስተናግዶ 2-0 ማሸነፍ ችሏል። አርሰናልም ራይስ እና ሳካ first half እና second half ላይ እያንዳንዳቸው ማለት ነው ጎሉ ማስቆጠር ችሏል። በሌላ ጨዋታም ዩናይትድ በኦልድ ትራፎርድ ሰንደርላንድን አስተናግዶ 2-0 ማሸነፍ ችሏል። 3 ነጥብ ማግኘት ያው አርሰናል ይከብደው ነበር። ዌስትሃም ለተከታታይ 2 ዓመት ኤሚሬትስ ላይ መጥቶ አሸንፎት ነበር። መጀመሪያው 2-0 አሸንፎት ነበር ከባለፈው ዓመት በፊት ያለው፣ ባለፈው ዓመት ደግሞ 1-0 አሸንፎት ነበር ዌስትሃም ኤሚሬትስ ላይ መጥቶ። ነገር ግን በዚህ ዓመት ያንን ማድረግ አልቻለም። ዌስትሃም አርሰናል 2-0 አሸንፏል። ሊቨርፑል ከቼልሲ ጋር እስከሚጫወት ድረስ አርሰናል በአንደኛ ደረጃ ላይ ተቀምጧል። ከሰባት ጨዋታ 16 ነጥብ ሰብስቦ ማለት። ሊቨርፑልና ቼልሲም አሁን ከደቂቆች በኋላ ጨዋታው የሚጀምር ይሆናል። ቼልሲ በሜዳው ሊቨርፑልን ያስተናግዳል። ማንም ያሸንፍ ይመስላችኋል? የእሱን ግምት comment ላይ ያስቀምጡልኝ። ጨዋታውም ሌላ አርሰናል ሌላ ደስ የማይል ዜና ተሰምቷል። ማርቲን ኦዴጋርድ በድጋሚ ተጎድቶ ከሜዳ ወጥቷል። First half ያው ከጉዳት የተመለሰው እንደምታውቁት ደግሞ በጣም የሚገርም እንቅስቃሴ ነበር ሲያደርግ የነበረው፣ ነገር ግን ተጎድቶ ወጥቷል። ሌላው ነገር እዚህ ጨዋታ ላይ ያየነው አርሰናል በጣም የሚገርም game management እየተማረ ነው አርቴታ። I think ለ game management ዋናው ነገር ብዬ የማስበው ደግሞ squad depth አለው እና ተቀይሮ የሚያስገባቸው ተጫዋቾች ራሱ game ኡ manage እንዲያደርግ ረድተውታል። ኳስ ይይዙለታል። ከዛ በተጨማሪ ደግሞ ሁሉም ጥራት ያላቸው ተጫዋቾች ናቸው። ለዛሬው ጨዋታ ምን ታስባላችሁ የአርሰናል ደጋፊዎች? ይህንኛው ጨዋታ ስለ ስንት የሚያልቅ ይመስላችኋል? የማንቸስተር ዩናይትድ ደጋፊዎች ደግሞ እንኳን ደስ አላችሁ።
ዌስትሃምን ወስደን ለጥፈናታል ነው የምልህ፣ ለጥፈናታል። የፕሪሚየር ሊጉን መሪ እስቲ አንብብልኝ አንብብልኝ። ማን ይላል? አርሰናል ይላል። ሼባውን ይቆጠርብሻል። ቼለው ቼለው ዛሬ ይቆጠራል። ታስረክብ ያለሽ መሪነትሽን። ራይስ king፣ ራይስ king። ዌስትሃም ላይ ካላገባ ሲጀምር ይደብሯል። ዙቢሜንዲ ራስ እሳት እሳት። እንችላለን ጀሞ እንችላለን። ፕሪሚየር ሊጉን በይፋ መምራት ጀምረናል። አሁን ወደ ቋጠሮ ዳይ share copy link ጀሞ ይመቻችሁ።
አብዮታዊ እርምጃ እየሰጠሁ ነው የማልፈው ብዬ ነበር። መስመሬ ላይ ያገኘሁትን የትኛውንም team በዚህ ዓመት ማለት ነው እየገነዳደስኩ እየሰባበርኩኝ ነው ወደ ዋንጫው የማቀነው ብዬ ነበር። እንግዲህ ተረኛዋ ይቺ ደካማ የለንደን ሙትቻ ዌስትሃም ነበረች። Sweet revenge ነው by the way ማለት ነው። ጣፋጭ የሆነ በቀል ነው። ዌስትሃም በጣም አዛ ሲያደርጉ ነበር ላለፉት ዓመታት ማለት ነውና ዛሬ ለጥፈናቸዋል። ያው ጨዋታው ላይ እስኪ በጎ በጎ ነው እናውራ። ግን ያው specially ሳካ አስደብሮኛል ሀቢቢ፣ በቃ ፔናልቲውን ዮኬሬሽ እንዲመታው ነበር ፍላጎቴ ማለት ነው፣ እና ጎል እንዲያገባ ስለምፈልግ ማለት ነው። ከዛ ውጭ ግን እኔ እዚህ ጨዋታ ላይ ልናነሳው የሚገባል ማርቲን ዙቢሜንዲ ሌላ ታሪክ ውስጥ የሆነ ተጫዋች ነው። በጣም ካለሱ ከባድ ነው። መሀል ሜዳ ክፍላችን specially 6 ቁጥሩን ቦታ ካለሱ ማየት በጣም ከባድ ነው። ኢዜ እና ማርቲን ኦዴጋርድ እና ዴክላን ራይስ አይተነዋል። ግን ቢሆንም 6 ቁጥር ቦታ ዙቢሜንዲን አድርገና ኢዜን እና ኦዴጋርድን ብናይ ነው more ወደፊት ማየት የሚኖረን ማለት ነው። ዴክላን ራይስ እኔ ከ8 ቁጥር ውጭ ማየቱ ከባድ ነው ብዬ አስባለሁኝ እና በጣም ዋናው 3 ነጥቡ ነው። ከዛ በላይ ደግሞ ጎል አልተቆጠረብንም። ስለ ሌሎች ጉዳዮች በኋላ ከችላለሁ። እንኳን ደስ ያላችሁ።
አረ ወገን አጨብጭብ፣ አረ አጨብጭብ። እንዲህ አርሰናል ዛሬ ምን አይነት performance ነው ያሳየን? እንግዲህ በሰባተኛ ሳምንት የእንግሊዝ ፕሪሚየር ሊግ መርሃ ግብር መድፈኞቹ አርሰናሎች ዌስትሃምን ኤምሬትስ ላይ አስተናግደው 2-0 በሆነ ውጤት ማሸነፍ ችሏል። ከዚህም በላይ ጎል ማስቆጠር ነበረባቸው በድጋሚ በእኔ እምነት ማለት ነው። ምክንያቱም ጨዋታውን dominate ማድረግ ችሎ ነበረ። የተለያዩ የጎል አጋጣሚዎችን መፍጠር ችለው ነበረ። በዚህ ጨዋታ ላይ በመድፈኞቹ በኩል 38ኛው ደቂቃ ላይ ዴክላን ራይስ እንዲሁም ደግሞ 67ኛው ደቂቃ ላይ ቡካዮ ሳካ ከፔናልቲ ባገኘው ጎል ሁለቱን የማሸነፊያ ጎሎች ማስቆጠር የቻሉ ተጫዋቾች ናቸው። በዚህ ጨዋታ ላይ አርሰናሎች totally game ን dominate አድርገውት ነበረ። ያው አርሰናል ቀድሞ ጎል ካስቆጠረ በፍጹም እንደማይቆጠርበት የምትተማመኑበት አይነት ቡድን ነው። ምክንያቱም defensively ምን ያህል ጠንካራ ቡድን እንደሆነ እናውቃለን። በጨዋታው ላይ ግን የማጥቃት ባህሪ ያላቸውን ተጫዋቾች ቅድሚያ ሰጥቶ ነበር ሚኬል አርቴታ ቡድኑን ያስጀመረው ማለት ነው። ያም ሰርቶለት 2-0 ጨዋታውን ማሸነፍ ችሎ ነበረ። ለአርሰናል በጨዋታው ላይ የሆነ effect ይፈጥርበታል ብዬ የማስበው ነገር የማርቲን ኦዴጋርድ ተደጋጋሚ የሆነ ከጉዳት ጋር መቸገር እንዲሁም ደግሞ ዴክላን ራይስም ከጨዋታው ተቀይሮ የወጣው በጉዳት ምክንያት ስለነበረ ከባድ የሚሆን ከሆነ ለቀጣዩ ጨዋታዎች ስጋት ሊሆን ይችላል። በቅርቡ international break አለ። በእርግጥ ማንኛውም መድፈኞቹ አርሰናሎች ከዚህ ድል በኋላ ሙሉ 3 ነጥብ በማስመዝገብ በፕሪሚየር ሊጉ 16 ነጥቦችን በመያዝ አንደኛ ደረጃ ላይ ከሊቨርፑል መረከብ ችሏል። ሊቨርፑል ዛሬ የግድ ቼልሲን ማሸነፍ ይጠበቅበታል ከአርሰናል መሪነቱን ለመረከብ ማለት ነው። ለማንኛውም ስለዚህ ጨዋታ ምን ትላላችሁ? ሀሳባችሁን comment section ላይ አካፍሉኝ። የ plus ምልክቱን መጫን እንዳትረሱ።
ኧረ ጎበዝ፣ ኧረ ጎበዝ፣ ኧረ ጎበዝ፣ ኧረ ጎበዝ፣ ልክ እንደ ጥንቱ እንደ ልማዴ ብቻውን መብላት አይለምድም ሆዴ። ፍቅር አድለን የአምላክ ስጦታ አንለያይም ሞትም ቢመጣ። ልክ እንደ ጥንቱ እንደ ልማዴ ብቻውን መብላት አይለምድም ሆዴ።
Emulee yaabba daalee yaabba booraa yaabba shankoo biyya bee aarsaatti laatee eenyutti dhiisaa dhaalii lammiikoo. Emulee abbaa daalee yaabba daamaa yaabba daamaa insarmuu jedhu maqaansaa yoo gaafa duula gurmuun waloo.
እርገጠው እርገጠው ለሙሽሪት ለሙሽራው ምታ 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 እርገጠው እርገጠው ለሙሽሪት ለሙሽራው ምታ ምታ እርገጠው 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 እርገጠው።
ሲጀመር ማለት ነው የለንደን ክለብ እኛን አይችለንም፣ ማኗ እኛን አይችለንም የለንደን ክለብ። ሌላ አንድ ነገር ደግሞ ልንገር፣ ላለፉት ዓመታት ሲያሰቃዩን የነበሩ ቲሞችን እንዲህ ነው የምንገርፈው። በቃ በአግባቡ ትምህርት ወስደንባችኋል። በቃ እንዴት ማስቀየም እንዳለብን ጠንቅቀን እናውቃለን። ኒውካስትል ምን እንዳደረግነው ታውቃላችሁ አይደል? ይሄ ራሱ ቀበኛ ቀላል ምቀኛ ቡድን እንዳይመስል ጀማው፣ ቀላል ምቀኛ ቡድን እንዳይመስል በቃ ደገፍ አድርገነዋል። በአግባቡ ነው ያስደገፍነው። ጀማው እንኳን ደስ አላችሁ። 2-0 በሆነ ውጤት አሸንፈናል። ይህ ማለት ታዲያ ጀማው ሼባው እስኪጫወት ድረስ ሊጉ የምንመራው እኛ ነን። ገብቶሃል? አሁን ስራችን ምንድን ነው? ሼባው ላይ እንዲዘን እንቋጥራለና ማነው አሁን ይሄንን በደንብ share copy link አድርገህ ለጀማው በሙሉ ታዳረስልኛለህ። ትላንትና ድምፅ ስጡ ብዬ ነበር በሁለተኛ አካውንቴ ላይ፣ እንቋጥር እንቋጥር ሊቨርፑል ላይ ብዬ፣ ይቋጠር ብሏል ጀማው። ስለሆነ እንቅ በደንብ share copy link አድርገህ፣ ይኸውልህ አብዛኛው ሰው ይቋጠር ብሏል። እንቋጥራለን ጀማው። እንኳን ደስ አላችሁ የፕሪሚየር ሊጉ መሪዎች። እንግዲህ ከዚህ በኋላ እኛ ነን። ይኸውልህ ማንም ስታወራ እንዲህ ብለህ እያየህ ነው የምታወራው። ትርፌ እየመራች እንደሆነ አውቃለሁ፣ ግን አንቺም ከኔ ጋር ስታወሪ እንዲህ እያየሽ ነው። ወቂሽ እንችላለን ማን እንችላለን።
አርሰናል ዌስትሃምን አስተናግዳ 2-0። ዌስትሃም ዋንጫ የሚያስጥለው ምናምን። ከዚህ በኋላ ያሉትን ቡድኖች አምስቱንም ነው የምናሸንፈው። አንድ ጎል ቢገባብን another clean sheet, another one man። የአርሴ ደጋፊዎች ጨዋታችን እንቅልፍ የሚያስተኛ ነው እናውቃለን። ገባህ? ግን ጠላት ለምን ይዝናናል? አንደኛ፣ ሁለተኛ ነገር ደግሞ እስካሸነፍን ድረስ ደስተኛ መሆን አለብህ። ሶስተኛና ዋነኛው ነገር ደግሞ ማለት የአርቴታ attack ሙሉ በሙሉ ስለተቀየረ ተጫዋቾቹ እስኪለምዱ ድረስ ነው እንጂ ምን አለ በለኝ እያሸነፍን እንሄዳለን። የበለጠ እያጋየን እንመጣለን። የበለጠ እያጋየን፣ የበለጠ እያሸነፍን። አሁን ሼባው ላይ ጫና ማድረግ ነው። Top of the league ነን፣ top of the league ነን። ፈታ ዘና ነው ማለት ያለብን።